ሰላም ሰላም ውድ ተመልካች አድማጮቻችን፣ ዛሬ ሁላችሁም የምትፈልጉትን እጅግ በጣም ወሳኝ የሆነን መረጃ ይዤላችሁ መጥቻለሁ። ይኸውም ዕለታዊ የወርቅ መሸጫና ዋጋን ይመለከታል። ወርቅ በእጃችሁ ላይ ካለ ልትሰሙት የሚገባና እንዲሁም ደግሞ የያዛችሁትን የወርቅ ዋጋ በሚመለከት በስንት ብትሸጡት ያዋጣል፣ እንዲሁም ደግሞ ዕለታዊው የወርቅ ዋጋ በተለይ ደግሞ በ21 እና በ18 ዛሬ በኢትዮጵያ የተሰራ ወርቅ ዋጋ በስንት እየተሸጠ ይገኛል የሚለውን መረጃ ከዚህ ቀጥሎ አሪፍ አድርጌ የምነግራችሁ ይሆናል። ታዲያ ሁላችሁም የትም እንዳትሄዱ፣ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ አብራችሁን ሁኑ። ዛሬ ትንሽ ለየት ያለ መረጃ ነው ይዘንላችሁ የመጣነው። Update የሆነና surprise የሚያደርግም መረጃ ነው። በሌላ በኩል ትንሽ የዋጋ ማስተካከያ በተለይ ደግሞ ከመሸጫ ዋጋ ጋር በተያያዘ የ18 ካራትንና የ21 ካራትን በሚመለከት መረጃን ይዘንላችሁ መጥተናል። የሀገር ውስጥ የወርቅ ዋጋ በተለይ በ21 ካራት ስንት ይሸጣል፣ እንዲሁም ደግሞ በጣም ነጭና ውብ የሆነው የባህሬን የውጭ ወርቅ እስከ ስንት ድረስ የተሰራ ወርቅ ነው እየነገርኳችሁ ያሉት፣ በስንት ይሸጣል የሚለውን በ18 በ21 የምነግራችሁ ይሆናል ማለት ነው። ታዲያ ለቻናላችን አዲስ ከሆናችሁ በዚህ ቻናል ላይ ወርቅን የተመለከቱ እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎችን በየዕለቱ ለእናንተ የምናቀርብበት ቻናላችን ነው። ቤተሰብ ካልሆናችሁ ቤተሰብ በመሆን አብራችሁን ትሆኑ ዘንድ በማክበር እንጠይቃለን። እንግዲህ ወርቅን ዛሬ በስንት መሸጥ እንደምትችሉ እንዲሁም ደግሞ ዛሬ እየተሸጠ የሚገኘውን የወርቅ ቤቶችን ዋጋ ነው ይዘንላችሁ የመጣነው ማለት ነው። መጀመሪያ ግን በስንት ወርቅን መሸጥ ትችላላችሁ የሚለውን መረጃ ከመንገሬ በፊት በስንት በተለይ ደግሞ 21 እና 18 ካራት ዛሬ ላይ ከስንት እስከ ስንት እየተሸጠ እንደሆነ ልንገራችሁ። የ27 ማነው የ21 ካራቱ የሀገር ውስጥ የተሰራ ወርቅ እየተሸጠ የሚገኘው በዛሬው ቀን ማለት ነው 27,000 ብር ጀምሮ ታገኛላችሁ። የተሰራ ወርቅ ማለት ነው። ምናልባት ይህንን ወርቅ ዋጋ ማግኘት ፈልጋለሁ የምትሉ ሰዎች በውስጥ መስመር የወርቅ ቤቱን ስልክ ቁጥር ሰጥቻችሁ መታችሁ መግዛት ትችላላችሁ ማለት ነው። ወርቅ ቤቱ የት እንደሚገኝ እንዲሁም ደግሞ የት መታችሁ መግዛት እንደምትችሉ፣ መሸጥም ከፈለጋችሁ የት መሸጥ እንደምትችሉ እነግራችኋለሁ በቪዲዮ መጨረሻ ላይ ማለት ነው። የሀገር ውስጥ ወርቅ በ27,000 እየተሸጠ ይገኛል። አንዱ ግራም የ21 ካራት ማለት ነው። ይሄ የሀገር ውስጥ ወርቅ ነው። የውጭው ደግሞ የውጭው ስላችሁ የባህሬን ሊሆን ይችላል፣ የዱባይ ሊሆን ይችላል፣ የሳውዲ እንደየ ምርጫችሁ የምነግራችሁ ወርቅ ቤት ላይ የተለያዩ ሀገራትን ወርቆችን ይይዛሉ። እንደናንተ ምርጫ የተለያየ ሀገራትን ወርቅ፣ የውጭ ወርቅ ደግሞ እስከ 33,000 በውጭ ወርቅ እስከ 33,000 የኢትዮጵያ ብር አንዱን ግራም የ21 ካራት ማግኘት ይችላሉ ማለት ነው። ቀጥሎ ማሳያችሁ ደግሞ የውጭውን የ18 ካራት መሸጫ ነው። የውጭው የ18 ካራት መሸጫ የሀገር ውስጡ ከሆነ ከ25 እና ከ26 ሺህ ብር አለ። 25 እና 26 ሺህ ብር ጀምሮ ከዛ በላይም አለ። የውጭው ደግሞ የ18 ካራቱ ብዙ ጊዜ እንደምታውቁት ከሆነ የ18 ካራቱ የሀገር ውስጥ አይያዝም። ከተያዘ ግን ከ25 ሺህ ጀምሮ ታገኛላችሁ ማለት ነው። የውጭውን ከፈለጋችሁ ግን በ18 ካራት በዛሬው ገበያ በ30 ሺህ የኢትዮጵያ ብር በወርቅ ቤት ላይ እየተሸጠ ነው የሚገኘው ማለት ነው። እናንተ ወርቁም እጃችሁ ላይ ካለ ደግሞ ቀጥሎ በምን ያህል መሸጥ እንደምትችሉ ቀጥዬ ነግራችኋለሁ። ከዛ በፊት ግን አንድ የምነግራችሁ ነገር አለ። በተለይ ወርቅን ለመሸጥ ስታስቡ ማወቅ ያለባችሁ ነገር እጅግ በጣም ወሳኝ ነው። ያ ከኪሳራ ስለሚጠብቃችሁ ምንድን ነው የሚለውን እነግራችኋለሁ። የበለጠ ጥንቃቄ ስለሚያስፈልገው ማለት ነው። ከዛ በፊት ግን እስካሁን ቪዲዮን እየተከታተላችሁ like ካላደረጋችሁ like እንዲሁም share ን በማድረግ መረጃው ብዙዎች ጋር እንዲደርስ ብታደርጉ ደስ ይለኛል። አዲስም ከሆናችሁ ለቻናሉ ቻናሉን subscribe አድርጉልን። የመጀመሪያው ነገር ወርቅን ስትሸጡ በስንት መሸጥ እንደምትችሉ ከመንገሬ በፊት የምነግራችሁ ነገር ስለ ስራ ዋጋ፣ ስለ making charge ማወቅ አለባችሁ። ወርቅን በምትሸጡበት ሰዓት ላይ ስትገዙ አንድ ላይ የተመዘነበትን የማሰሪያ ወርቅ ዋጋ በዚህ ሰዓት ላይ አይሰላላችሁም። በምትሸጡበት ሰዓት ላይ የሚሰላው የንጹህ ወርቁ ክብደት ብቻ ነው። ስለዚህ ደንቡ ስትገዙ የከፈላችሁት የዲዛይን ዋጋ ስትመልሱት ወይም ስትሸጡት አይታሰብም። ይህንን ማወቅ አለባችሁ። ብዙዎቻችሁ ትሸውዳላችሁ። በዚህ በምትሸጡበት ሰዓት ላይ የዲዛይን ዋጋውን ጨምራችሁ አይገዟችሁም። ለምን? እነሱ ያንን ዲዛይን ካልፈለጉት ወደ ፈለጉት የወርቅ ዲዛይን ቀይረው መስራት ስለሚችሉ፣ ለምን? ወርቅ ቤቶች ናቸው። ስለዚህ ያንን ማወቅ አለባችሁ። ሌላው ደግሞ ድንጋይና ሌሎች ጌጣጌጦች ላይ የምትሸጡት ወርቅ ላይ ካለ፣ ለምሳሌ 3 ግራም ነው ልበላችሁ እና ድንጋይ ወይም ደግሞ ዶቃ ካለበት ሻጩ ሚዛኑን ከመውሰዱ በፊት የድንጋዩን ክብደት ይቀንሳል። ጥንቃቄ ማድረግ ያለባችሁ አንዳንድ ጊዜ የድንጋዩ ክብደት ካልታወቀ ሻጩ በግምት ሊቀንስ ይችላል። ይህ ደግሞ በዋጋው ላይ ተጽዕኖ ስለሚኖረው ስትገዙ የነበረው ደረሰኝ ላይ ትክክለኛ የወርቁን ክብደት የሚያሳይ መረጃ ስለመቀመጡ እርግጠኞች ሁኑ። ብዙ ጊዜ እኛ ወርቅ ስትገዙ ደረሰኝ ተቀበሉ የምንለው ለዛ ነው። የገዛችሁበትን ደረሰኝ ብትይዙ ለመሸጥ ይጠቅማችኋል። ለእሱ ብቻ ሳይሆን አንደኛ ለእምነትም ይጠቅማችኋል። ወርቁ የእርሶ መሆኑና ሕጋዊ መሆኑም ይጠቅማችኋል። ሌላው ደግሞ ዋጋ በደረሰኙ ላይ ያለው ክብደት ጥራትን አይተው ሻጮች በተሻለ ፍጥነትና በታማኝነት እንዲያስተናግዳችሁ ያደርጋል ማለት ነው። ብዙ ጊዜ የገዛችሁበት ሱቅ መሄዱ የተሻለ ነው ተብሎ ይታሰባል። ሌላው የምነግራችሁ ነገር ደግሞ ሚዛን ላይ ንቁ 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 መሆን አለባችሁ። ልክ እንደ ገዢ ሁላ ስትሸጡም ወርቁ በሚዛን ላይ ሲቀመጥ 3 ግራም የምትሸጡ ነው ብለን እናስብና 3 ግራም መሆኑን በአይናችሁ አረጋግጡ። አንዳንድ ጊዜ ወርቁ በቆሻሻ ወይም ደግሞ በላብ ምክንያት ክብደቱ በጣም ጥቂት ሊጨምርባችሁ ይችላል። ነገር ግን ሻጮች ወርቁን አጽድተው ሊመዝኑ ስለሚችሉ የዛኔ ሊቀንስባችሁ ይችላል ማለት ነው። ስለዚህ ያንን check አድርጉ። ሌላው የምነግራችሁ ነገር ደግሞ አወዳድሩ። አንድ ቦታ ላይ ብቻ ሄዳችሁ ባትሸጡ ይመከራል። ቢያንስ ሶስትና አራት ቦታዎች የተሻለ የወርቁን ዋጋ ሊሰጣችሁ የሚችል ቦታ ላይ በስንት ትረከቡኛላችሁ ብላችሁ ጠይቃችሁ በተሻለ ዋጋ የዋጋ ልዩነት ሊኖር ስለሚችል የተሻለ የሆነ ገንዘብን ከሰጣችሁ በዛ መሸጥ ትችላላችሁ። በመጨረሻ በስንት መሸጥ እንደምትችሉ የ21ን እና የ18ን አሪፍ ነው የሚለውን ከመንገሬ በፊት ስለ ደህንነት ላንሳ። ወርቅ ይዞ መንቀሳቀስ ጥንቃቄ ይፈልጋል። ስለዚህ ሻጩ ሰው በበዛበት ቦታ ወይም ደግሞ የታወቁ ወርቅ ቤቶች ባሉበት አካባቢ ብታደርጉ ነው የሚመረጠው። ክፍያውን ወዲያውኑ በባንክ ገቢ እንዲያደርግላችሁም በቦታው ላይ ቆጥረው እንድትረከቡ እመክራችኋለሁ ማለት ነው። ለመሸጥ ስታስቡ communicate ማድረግ እንችላለን። ወርቅ ቤት የማውቀው ስላለ እዛ ጠይቄ ዋጋውን እነግራችኋለሁ ማለት ነው። ቴሌግራም ላይ ሄኖክ number one የሚለውን፣ ሄኖክ number one የሚለውን በመጠቀም ዋጋውን ወቅታዊ የሆነውን መሸጫ ዋጋው በየቀኑ ስለሚቀያየር ያንን እኔ በዚህ ቪዲዮ ላይ በዚህ ቻናል ላይ update አደርጋችኋለሁ። ካልሆነ ደግሞ contact ማድረግ ትችላላችሁ ማለት ነው። የ21 ካራትን ከ22,000 እስከ 24,500 ድረስ ይገዟቸዋል። የውጭ ከሆነ ከ22,000 እስከ 25,000፣ የ18 ካራቱ ደግሞ ከ21,000 እስከ 23,000 ባለው የወርቁ ዋጋ ብቻ ታስቦ በግራም መሸጥ ትችላላችሁ ማለት ነው። ይሄ initial የሆነ price ነው። ከዚህ በላይም የተሻለ ዋጋ ልታገኙ የምትችሉበት እድል ሰፊ ስለሆነ እናንተ በተጨማሪ ይህንን እንደ መነሻ ሀሳብን ከሰጧችሁ የበለጠ ደግሞ እናንተ የተሻለ ዋጋንም መፈለግ ትችላላችሁ በየአቅራቢያችሁና እንደያላችሁበት ሀገርና ቦታ ማለት ነው። ለዛሬ ያስኩላችሁ መረጃ ይህንን ይመስል ነበር። መረጃው ጠቃሚ ነው ብላችሁ ካሰባችሁ ለሌሎች ለጓደኛ፣ ለቤተሰብ share ማድረግ አይረሳ። መልካም ጊዜ።